እግዝእትነ ወመድኃኒትነ።
አስተካክላችሁ ዞሩ ነሽ።
የአምላክ እናት ለሆነች እግዝእትነ እመቤታችን መድኃኒትነ መድኃኒታችን ለሆነች ለድንግል ማርያም ምስጋና
አስተካክላችሁ ዞር ነሽ።
ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ መጠጊያችን፣ አምባችን ለሆነ ዕፀ መድኃኒት ለሚባል ለመስቀለ ክርስቶስ፣ ክርስቶስ ለተሰቀለበት መስቀል ስብሐት ምስጋና ይሁን።
ሌላ ሰው እየተደረበ እኮ ነው።
በበዓላችን መካከል ሳይለይ ሁልጊዜም እንዲሁ በዓሉ ከተጀመረበት ጊዜ ጀምሮ ሳይቋረጥ፣ ሳይጎድል፣ ሳይበረዝ፣ ሳይከለስ ከዚህ ዕለት፣ ከዚህ ዓመት፣ ከዚህ ሰዓት ጠብቆ ያደረሰ የበዓሉ ባለቤት በቀራንዮ አደባባይ ተሰቅሎ ቅዱስ መስቀሉን የሰጠን የመስቀሉ በዓል ባለቤት መድኃኔ ዓለም ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጥንታዊት የሆነችው የጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ስራ አስኪያጅ ሊቀ ስልጣናት ቆሞስ አባ ዮሴፍ ደስታ ከስራ አስኪያጁ ጀምሮ በየክፍላችሁ የምትገኙ የሀገረ ስብከቱ ሰራተኞች፣ የወረዳ ቤተ ክህነቱ ሊቀ ካህናትና የወረዳ ቤተ ክህነቱ ሰራተኞች፣ የጎንደር አድባራት ገዳማት ሊቃውንት፣ ከክቡር መጋቤ አእላፍ ጥላሁን ክቡር ከአራተኛ ጀምሮ ያላችሁ የአብነት መምህራን፣ እንዲሁም የጎንደር አድባራት ገዳማት አስተዳዳሪዎች፣ የመንግስት ባለስልጣናት፣ ከክቡር አቶ ቻላቸው የጎንደር ከተማ ከንቲባ ጀምሮ በየአመራሩ ያላችሁ የመንግስት ባለስልጣናት፣ እንዲሁ ይህን በዓል እንዲህ እንዲደምቅና እንዲያምርበት ጌጥ ፈርጥ ሆናችሁ አሁንም በዙሪያው በመስቀል አደባባይ ዙሪያ እንደ ከዋክብት አሸብርቃችሁ የምትታዩ የጎንደር ሊቃውንትና የጎንደር አዛውንት፣ መኳንንት፣ ወይዛዝርት፣ የሰንበት ትምህርት ቤት ወጣቶች፣ ቅድም በገናውን በመደርደር መዝሙሩን በመዘመር አርያሙን በሚገባ በመዝሙር ካስጠኛችሁ ጀምሮ ያቀረባችሁ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ በዚህ መንፈሳዊ የመስቀል በዓል የተገኛችሁ ከሩቅም ከቅርብም ከከተማም ከገጠርም መጥታችሁ በዚህ መስቀል አደባባይ ታሪካዊ በሆነው በንጉሠ ነገሥት አፄ ፋሲል ቤተ መንግስት ክልል ባለው የመስቀል አደባባይ በዓል የተገኛችሁ ክርስቲያኖች በሙሉ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለበዓሉ በሰላም አደረሰን አደረሳችሁ። የቅኔው ምስጢር ቅድም እንደ ማር ወለላ ሲፈስ ሰምታችኋልና የሊቃውንት ሙያቸው መገለጫቸው ብዙ ስለሆነ፣ ብዙ ዘርፍ ስላለው፣ የቅኔ ሊቃውንት በቅኔው፣ የትርጓሜ መጻሕፍት መምህራን በትርጓሜ መጻሕፍቱ፣ የድጓ መምህራን በድጓው በዜማው፣ የአቋቋም መምህራን በአቋቋሙ፣ ዝማሬ መዋሥዕት፣ ቅዳሴ፣ ሁሉም የአብነት ትምህርት ቤት መምህራን እስከ ደቀ መዛሙርቶቻችሁ ድረስ እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። አሜን። እግዚአብሔር አምላክ በዓላትን በአደባባይ ማክበር እንደሚገባ፣ ዛሬ በአደባባይ የምናከብረው ይህ ታላቅ የቅዱስ መስቀሉን በዓል አስቀድሞ ለአባቶቻችን መስቀል እንደሚተከል፣ መስቀል በበዓል እንደሚከበር፣ በዓሉን ለሚያከብሩ ሰዎች በምሳሌ የሚያከብሩትን በዓል በቋሚነት ዘላለማዊ እንደሆነ፣ እንደማይቋረጥ፣ በዓሉ የእግዚአብሔር በዓል እንደሆነ፣ በዓል የሚያከብሩት ሰዎች ደግሞ የበዓሉ ባለቤቶች ሁነው ሁልጊዜ በዓሉን በተጠንቀቅ እንዲጠብቁት፣ በችግር ጊዜም በደስታ ጊዜም በዓላቸው በዓላችን ነው ብለው ከበዓሉ ሳይለዩ፣ በዓሉን እንደ ባዕድ ሳያዩ፣ በዓሉ የእነሱ በዓል መሆኑን ሲነግራቸው እንዲህ አለ። ኦሪት ዘጸአት በሚባለው መጽሐፍ፣ ኦሪት ዘጸአት እስራኤል ከግብፅ መውጣታቸውንና ከግብፅ ወጥተው ጉዟቸውን እግዚአብሔር ያስተማራቸውን ትምህርት የሚናገር መጽሐፍ ነው ኦሪት ዘጸአት። በኦሪት ዘጸአት ምዕራፍ 12 ቁጥር 14 ላይ እግዚአብሔር እንዲህ አለ ለዕብራውያን፣ ለነ ሙሴ፣ ለነ አሮን። ቅድም ወላዴ አእላፍ መምህር ጌዴዎን ነቢያቱን እያነሱ በቅኔ ሲጋብዟቸው የነበሩ አባቶቻችን ነቢያት፣ አባቶቻችን አበው፣ ለእነሱ እግዚአብሔር ስለ በዓል አስተማራቸው። ያውም ደግሞ ስለ አደባባይ በዓል። አሁን የምንማማረው ስለ አደባባይ በዓል ነው። እንዲህ ይላል፣ ዛቲ በዓል ትኩንክሙ ተዝካረ። እናንተ ወገኖቼ ሕዝበ እግዚአብሔር ተብላችሁ በእኔ ስም ለምትጠሩ ሁላችሁ ይህ በዓል ለእናንተ መታሰቢያ ይሁናችሁ አላቸው። ምዕመናን አዳምጡ። በዓል ስናከብር በዓልን እንድናከብር የፈቀደ ያዘዘ ማን እንደሆነ ያስተማረው ትምህርት ነው እግዚአብሔር። ይህ በዓል ለእናንተ መታሰቢያ ይሁናችሁ፣ ወትገብሩ በዓለ ለእግዚአብሔር። እናንተ አክባሪዎች ስትሆኑ ለእግዚአብሔር በዓል ታደርጋላችሁ። የበዓሉ ባለቤት እግዚአብሔር ነው። እናንተ ደግሞ የእግዚአብሔር ቤተሰቦች ስለሆናችሁ በዓሉን ታከብራላችሁ። ባቲ በመዋዕሊክሙ፣ ባለ በዘመናችሁ ሁሉ ሳታቋርጡ፣ አንዳንድ ጊዜ ፈተና ሲመጣ ከበዓሉ ሳትቀሩ፣ በደስታ ጊዜ ብቻ የምታሸበርቁ ሳትሆኑ፣ በፈተና ጊዜ ወደኋላ የማታፈገፍጉ ሳትሆኑ የእግዚአብሔርን በዓል አክብሩ ይልና ትገብሩ በዓለ ለእግዚአብሔር ዘለዓለም ሕግ በዓልክሙ ይእቲ አለ እግዚአብሔር ሲናገር። ሕጉን የምትመሰክሩበት፣ በአደባባይ የእግዚአብሔርን ሕግ የምትመሰክሩበት በዓላችሁ ናት ይላል። እንኳን ደስ ያላችሁ። የእግዚአብሔር ቃል ነው። ዛሬ ፈዛችኋል፣ እጃችሁ አልሞቀም። እንዴት ነው?
አደባባይ ምን ልታገኝ ነው? ቀድሞ እዚያ ተወትፈን ስናከብር እንኳን እንደዚህ ይለን ነበረ። እዚህ ሜዳ ያላጨበጨብክ መቼ ልታጨበጭብ ነው? በል እስቲ ሞክርለናል። ሲሰጡት ያልበላ እንዴት ሲነሱት እንዴት ሊሆን ነው ይላሉ አንዳንዶቹ። ሲሰጡት ያልበላ ሲነሱት እንዴት ሊሆን ነው? ከዚህ አደባባይ ላይ ቁጭ ብለህ ደስ ብሎ እልል ካላልክ መቼ ነው እልል የምትል? እልል በል። የትምህርቱ ርዕስ ከዚህ ነው የሚወጣው። የአደባባይ በዓል በዓላችሁ ነው አላቸው እግዚአብሔር። ኦሪት ዘጸአት ምዕራፍ 12 ቁጥር 14 ላይ የአደባባይ በዓል በዓላችሁ ነው አላቸው። ይህን የነገራቸው ከቅኝ ግዛት፣ ከፈርዖን ቅኝ ግዛት ወጥተው፣ አዎ፣ ሀገሪቱን ሲለቁ በጋ ፋሲካውን ሰውተው ደሙን ለመቃን ለመድረካቸው ረጭተው መድኃኔ ዓለም ክርስቶስ ኋላ በመስቀሉ የደመሰሰውን ሞተ በኩርን ደምስሰው ሲወጡ ነው። ሞተ በኩር የተደመሰሰ እስራኤል ከግብፅ ሲወጡ በጉን አርደው ደሙን ሲቀቡት ነው። ዲያብሎስ ሞት የተባለው ዲያብሎስ ደግሞ ክርስቶስ ደሙን በመስቀሉ ላይ ሲያፈሰው ሞት ድል ተነሳ። በሞቱ ለሞት ደምሰሶ ወሞቱሂ ዘበመስቀል ይላል። መድኃኔ ዓለም ክርስቶስ በሞቱ ሞትን ደመሰሰ ይልና ያ ሞትን የደመሰሰበት ሞት ግን በመስቀል ላይ የሆነ ነው ይልና መስቀሉ ያቀርበዋል። ያ ምሳሌ ነው። ሲነግራቸው ያን መስዋዕት ስትበሉ በራሳችሁ ላይ ኩፌት ደፍታችሁ፣ በእጃችሁ በትር ይዛችሁ፣ ጫማችሁን እንደተጫማችሁ፣ አዎ፣ ቆማችሁ እየቸኮላችሁ እየፈጠናችሁ ልባችሁን ሰብስባችሁ ብሉት አላቸው። ግን ይህ በዓል ለዘላለም የእናንተ በዓል ነው፣ እንዳትረሱት፣ እንዳትረሱት ይህን በዓል፣ እንዳትተዉት ይህን በዓል ብሎ አስጠነቀቃቸው። እስከ ዛሬ ድረስ በምሳሌነት ያከብሩታል እስራኤል። ያ ምሳሌ ነው። እኛ የምናከብረው አማናዊውን ነው። የያዙት በትር የቅዱስ መስቀሉ ምሳሌ ነው። በትር ይዛችሁ አላቸው። እኛን ደግሞ መስቀሉን በእጃችሁ ይዛችሁ አክብሩት አለነ። ለእነሱ በትር፣ ለእኛሳ መስቀል። መስቀል እዩትማ፣ እስኪ መስቀላችሁን አውጡ ሊቃውንት ካህናት። ያው ዲያቆኑ ዘውት ዲያቆናቱ የመጾር መስቀሉ ይዘውታል። ብፁዕ አባታችን ጀምሮ ይህን እኮ ነው ነሣእክሙ ቀሳመ አላቸው። ይኸው ብፁዕ አባታችን ጀምሮ መስቀሉን እዩት። በእጃችሁ በትሩን ይዛችሁ ተስእነክሙ ጫማችሁን አጥባችሁ ምግባረ ወንጌል ይባላል። ወንጌልን ይዛችሁ፣ ይህ ወንጌል በዓል ነው። ይሄ ተስእነነ ዘወንጌል ቃለ ይላል ቅዱስ ያሬድ። የወንጌሉን ቃል ተጫምተን እንደ ጫማ፣ ጫማ ለእግር ቤዛ እንደሆነ የወንጌሉ ቃል ደግሞ ቤዛ ስለሆነ ተስእነክሙ ኃይለ ወንጌል ዘበሰላም ቅዱስ ጳውሎስ። ወንጌሉን እንደ ጫማ ተጫሙት። ቅድም የተነበበው ቅዱስ ወንጌል ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ብፁዕ አባታችን ያነበቡት ማለት ነው። አዎ፣ ተቀጺለክሙ ጌራ ዲበ ርእስክሙ፣ በራሳችሁ ላይ ኩፌት ደፍታችሁ፣ ያ ምሳሌ ነው። ያ ኩፌት ኩራተ ርእሱ ነው። እዚያ ላይ ከልጥ አድርገው እዚያ ላይ ያለው ኩራተ ርእሱ የመድኃኔዓለም ራሱ ላይ የተቀዳጀው አክሊለ ሦክ ነው። በትራቸው የመስቀሉ ምሳሌ ነው።
እየቸኮላችሁ ፈጥናችሁ ብሉት አላቸው። ለንስሐ እኛ እንድንበቃ ቅዱስ ሥጋውን ክቡር ደሙን ቶሎ ቶሎ ተቀበሉ፣ ጊዜ አትስጡት ሲለን ነው ለእነሱ ፍጠኑ ያላቸው። አዎ፣ መራራ ሐሞት መጠጣቱንም በዚያው ነግሯቸዋል። የምትበሉትን ነገር እንዲያጠፋላችሁ መራራ ያልቦካ መጻጻ ብሉ ተብለዋል። ያ ሁሉ ምሳሌ ነው። ዛሬ ለምናከብረው ለመስቀል በዓል ለእኛ መድኃኔዓለም ክርስቶስ ያን በምሳሌ ለእስራኤል ያስተማረውን ይኸው በዚህ መስቀል አደባባይ ላይ ተገኝተን በየዓመቱ የአደባባይ በዓል እንድናከብር ፈቅዶልናልና ስሙ ለዘላለም የተመሰገነ ይሁን። አሜን። እንግዲህ የመስቀሉ በዓል እንደሚታወቀው ከሰማይ ነው የሚጀምር። ከሰማይ ነው የሚጀምር። ሰማይ ቅዱስ ያሬድ የኢትዮጵያ ዓይን፣ ዓይኗም፣ ጥርሷም፣ ከንፈሯም፣ እጣቷም፣ አንገቷም፣ ጸጉሯም፣ ውበቷም ለኢትዮጵያ ማን ነው? እስቲ መስክሩ ሊቃውንት፣ ማን ነው? ቅዱስ ያሬድ በሉ ሁላችሁ፣ ምዕመናንም ካህናትም ቅዱስ ያሬድ በሉ። ቅዱስ ያሬድ እኮ ይህን ሁሉ ውበት ለሀገራችን ለኢትዮጵያ እግዚአብሔር የሰጣት በሱ ነው። ይህ ሁሉ ዝማሬ፣ ይህ ሁሉ ቅዳሴ፣ ኪዳኑ በዜማ ሲደረስ፣ አርያሙ ሲቃኝ፣ ምልጣኑ ሲመራ፣ አንገርጋሪው እስመ ለዓለሙ መስቀለ አብርሃ በከዋክብት ያለው እኮ ቅዱስ ያሬድ እኮ ነው። እሱ ባይኖረን እኮ እኛ በእውነት ቅድም የታየን ይሆን እንዳሉት ጨለማ ውስጥ ነበር በቅዱስ ያሬድ ባይኖር። ታዲያ በዚያው ተነካክቷል። የጎንደር መብራት ባለቅኔ በዚህ ነው የሚነካ። ባለስልጣናት ሰምታችኋል። አባይ ተገድቧል፣ መብራቱ ግን ገና ነው እየተባለ ነው። ቅድም እንዲህ ያለ የሚደረግ ሁለት ነገር ተናግረዋል ስለ ግዕዝ። ስምህን እያጠፉት ነው ግዕዝ ብለው ሰምታችሁት የለ? ኧረ ስም አጥፊ መሆን ያስከስሳል እንዴ! እናንተም እኮ ባለስልጣኖች ልንከስ ነው። ስማ የግዕዝ ስም ሙቷል ያለ ማን መቼ ነው የሞተ? አያችሁ፣ ማን ይንገር የነበር ማን ያርዳ የቀበር ይባላል እንጂ ሳይቀብሩት ቀብረናል እያሉ፣ ሳይሞት ሙቷል እያሉ፣ ይሄ ወደ ፍርድ ቤት ልንሄድ ነውና ያልሞተን ሰው በሐሰት ሙቷል ካለ ይላል ፍትሐ ነገሥት። ፍትሐ ነገሥት አንድ ሰው በሐሰት ያልሞተው ሙቷል ብሎ ከመሰከረበት ያ ሰው በሕይወት ከተገኘ ያን ሰው ይፍረዱበትና የዚያን ቅጣት ያ ይቀበል ብሎ እንደዛ አስቀምጠውታልና ልንመጣ ነው። እውነታቸውን ነው። ሁለት ነገር፣ አንድ ስለ ግዕዝ፣ ሁለት ስለ መብራት፣ ሌላው ምስጢር እንዳለው ነው ብዬ ነው። አዎ። እና ከሰማይ ቅዱስ ያሬድ ከሌለ አይጣፍጥም። ቅዱስ ያሬድ የኢትዮጵያ ጨው ቅመም፣ ቅመም፣ ጨው ቅመም ቅቤ በሉት፣ ጨዋ ቅመሟ እሱ እኮ ነው። አይጣፍጥም፣ አያምርበት። ቅዳሴው የእሱ ነው፣ ዜማው ሁሉ የእሱ እኮ ነው። አሊያ ምን አለ ቅዱስ ያሬድ? በሰማይ ፀሐይ አርአየ፣ የመስቀሉ በዓል ማሕሌቱ አይደለም? በሰማይ አርአየ ፀሐይ፣ በሰማይ ፀሐይን አርአየ፣ አሳየ። ወበምድር ዕፀ መስቀል ተረክበ፣ በምድርም ዕፀ መስቀል ተገኘ ይልና ከመ ይሳለምዎሙ ሰማያት ወረደ አለው። እንደ ቅድሙ እንደ ቅኔው ከመ ይሳለምዎሙ ሰማያት ወረደ። ይሳለሙት ዘንድ ያው ልንሳለም ነው እኮ፣ መሳለም በዚህ ነው። አያችሁ፣ መጽሐፍ ቅዱሳዊ እኮ ነው። መስቀልን ይሳለሙት ዘንድ ከሰማይ ወረደ። አዎ፣ ከሰው በፊት ለመላእክት ስለተሰጣቸው ነው ከሰማይ ወረደ ያለው። መላእክት በተፈጥሯቸው ክንፋቸው እንዲህ የተዘረጋ ስለሆነ ተፈጥሯቸው መስቀለኛ ነው። አንዱ ይሄ ነው። ይሰፍሑ ክነፊሆሙ በአርአያ ትእምርተ መስቀል ይላል ሊቁ። ክንፋቸውን በመስቀል ምልክት ይዘረጉታል። ሁለተኛው ደግሞ ቅዱሳን አንድ ጊዜ ከሳጥናኤል ጋር ጦርነት ገጥመው ነበረ። ለሁለት ጊዜ አቸነፈ ይላል። እንዴት መሰላችሁ? የሚያቸንፍ ወደኋላ እየሸሸ ቀስ እያለ ጉድብ እየያዘ ነው የሚያቸንፍ። የቸኮለ ቶሎ ነው።
የሚያቸንፍ እንዲች እያለ ነው፣ ቀስ እያደባ ነው። አንድ ጊዜ ከሄደማ አይሆንም። እና ጌታ እግዚአብሔር አምላክ ዝም ብሎ ያያል፣ ያይ ነበር። አያየና እስኪ ምን ይላሉ እነዚህ ሰዎች፣ ቋሚ መሳሪያ እስካስታጠቃቸው ድረስ ምን ይሆን ሲል ኋላ ወደ ኋላ ሲሉ መላእክት ምን ነው አንተ እኛ ድል እንደሆን ፈቅደናል? ኧረ አይደለም አላቸው። እንግዲያ ፈቅጄ አይደለም፣ እንግዲያ ሁልጊዜ ሰይጣንን ድል የምትነሱበትን ትጥቅ ላስታጥቃችሁ ብዬ ነው። ምንድን ነው ትጥቁ አሉት። የብርሃን መስቀል አምጥቶ እነሆ ብሎ ሰጣቸው። ይኸው መስቀል እምሰማያት ወረደ ከመ ይሳለምዎ ያለ ይህንን የብርሃን መስቀል ተቀበሉ። የብርሃን መስቀል ሰጣቸው። እዚያ በኋላማ መስቀላቸው እንዲህ ሲያደርጉ ወደ ሲገፋቸው የነበረው ለጠዚያው ወረደ። ከኢየሩሳሌም ሰማያዊት ወደ አንጦርጦስ፣ ማነው ወደ ኢዮር፣ ከኢዮር ወደ አንጦርጦስ ዛሬ እዚህ በታች ወድቆ ነው ያለ። መድኃኔዓለም ክርስቶስ በትዕግስት ነው ሰይጣንን ድል የነሳው። ለምን? አምላክን ድል መንሳት ይችል ነበር፣ ግን ወደዚህ ዓለም መጥቶ የእኛን ሥጋ ተዋሕዶ ድል ነሳው። ይገርማል። የትዕግስቱ እንዴት እንዳቀረበው ይሸሽ ነበር። ገና መቆሮንቶስ ሲሉ ተርቦ ዝም ብሎ ሲያየው አይስ ደካማ ነው እያለ ቀረብ፣ እሱ ደግሞ ጠውለግ አድርጎ ዝም እያለ አይቸኮልም። ቀስ አድርጎ አቅርቦ ነው መደቆስ። ከዚያ ቀረበና ገና መቆሮንቶስ ጠጋ ሲል ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ወግድ ያለው ጊዜማ አበለለዋለት እንዲያ ቀስ ብሎ በመስቀሉ ሲሰቀል ይህ ቅዱስ መስቀል የስቅለት ዕለት ኤሎሄ ኤሎሄ እያለ መድኃኔዓለም ለእኛ አብነት ለመሆን እንደ ሊቀ ካህናትነቱ ነው። ጸሎቱን ጀምሮ ሲሰጠን ነው የጸለየ። ሰይጣን ቀረብ አለና ረግየሳያ ደካማ ነው መሰለና ጠጋ። እሱ ደግሞ ዝም ብሎ ኤሎሄ ኤሎሄ እንዲያ ነው። ጠላትን አቅርቦ ነው፣ በእጅ አስገብቶ ነው። ኸራቅ አይያዝም ቶሎ፣ ቀስ አለ ረጋ ብሎ ነው። ቀረብ አለ። እስቲ ወደዚህ ቅረብ፣ ወደ መስቀሉ ቀረብ። ጨበጥ አደረገና በነፋስ አውታር በሳንዛኝር ሰቅዞ ያዘዋ። በነፋስ እግር ብረት ሲያስረው ምን አለ መሰላችሁ? መኑ ዝንቱ ዘእምሥልጣንየ ሰባለኒ ሶሊተ ሟን። ኧረ ሥጋን ተዋሕዶ ድል ያደረገኝ አውቆ ደካማ መስሎ ማን ነው አለ። መድኃኔዓለም መስቀል ላይ ምን አለው? ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ አለዋ። አንተ ያሰቀልከኝ እኔ ኢየሱስ ክርስቶስ እኮ ነኝ። በይሁዳ አድረህ ያሸጥከኝ ለ30 ብር፣ በአይሁድ አድረህ ያሰቀልከኝ፣ እጄን እግሬን ያስቸነከርከኝ እኔ ናዝሬቱ ኢየሱስ ክርስቶስ ነኝ ብሎ ስሙን ሲጠራበት እዚያው ላይ ወከክ ብሎ ቀረ። አቀረበው። ሞት ተሞአ መስቀል ሞአ። ወደ መስቀሉ ቀረብ ሲል መስቀሉ መታው፣ ድል ነሳው። ለዚህ ነው ሞት ተሞአ መስቀል ሞአ። ቀረብ ሲል ያ መስቀል ሲያየው እኮ ነው ገና ዓይኑን እንዲህ አድርጎ ሲረግጠው ለጊዜው ዓይኑ ተደናብሮ ነበር ሰይጣን። መስቀሉ ሲቀርብ መስቀል የዕውራኖችን ዓይን ሲያበራ የዲያብሎስን ዓይንሳ ደመሰሰዋ፣ አጠፋው። በዚህኛው እጁ በጥፊ መስቀሉን ሲያቀርበው ዕውሮች ደግሞ በዚህ ሲመጡ ዓይናቸው ቦግ ቦግ። የዛሬው በዓል እኮ ዕውራን ዓይናቸው የበራበት በዓል። ከሰማይ ወረደ ከመ ይሳለምዎ፣ ይሳለሙት ዘንድ። እኛ መስቀል እንሳለማለን። ምዕመናን መስቀል ስትሳለሙ አለው ጥቅስ። ከዚያ በኋላ መላእክት በእጃቸው ይዘው ዲያብሎስን ድል የነሱት መስቀል ምሳሌ ነው። አሁንም አለ፣ እንደያዙት ነው። ወደዚህ መጣና መድኃኔዓለም ክርስቶስ አማናዊውን ለመፈጸም ሰው ሆነ። እንዲያውም ዛሬ የመስቀልን በዓል በሰማያት በላዕሉ ይልና ወዘነግሠ በምድር ይለዋል። ዛሬ የነገሠበት ቀን ነው። እስኪ አንድ ጊዜ አክብሩ፣ አጨብጭቡለት ለመስቀል። ወዘነግሠ በምድር በታሕቱ። ምክንያቱም መላእክት ቅዱስ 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 እያሉ ያመሰግናሉ። የምድሩ ደግሞ ብዙ ነው። አራራዩ ዜማው ብዙ ነውና ዘነግሠ በአደባባይ ከበረ የአደባባይ በዓል ይባላል። ታዲያ ክርስቶስ በመስቀል ደሙን አፍሶ ስጋውን ቆርሶ ማዕተቡን አፍሶ አዳነን። እስቲ ይህችን ባንዲራ እዩዋት። በዚያም በዚህም ያላቸው መስቀል ላይ ያለውን ባንዲራ እየውማ። ለምን ነው መስቀል ላይ ባንዲራ የተሰቀለ ይመስልሃል? እስቲ እየው። ይሄ ሶስቱ የስጋው፣ የደሙ፣ የማዕተቡ ምሳሌ ነው። ቀይ፣ ቢጫ፣ አረንጓዴው ከመስቀል ላይ የተሰቀለበት ምስጢር አለው። ከመስቀል ላይ ሆኖ ነው ስጋውንም የቆረሰ ደሙንም ያፈሰሰ። ማዕተቡም የፈሰሰ ከመስቀሉ ላይ ስለሆነ ያው መስቀሉ ላይ ተሰቅሏል። ታዩታላችሁ። አዎ፣ ይሄ ነው ትክክለኛው በዓል አከባበር። ባንዲራ የሌለው በዓል በዓል አይደለም። ይህም ቀይ፣ ቢጫ፣ አረንጓዴ ከመ ይሳለምዎሙ ሰማያት ወረደ ሲል እኮ ይቺ ቀይ፣ ቢጫ፣ አረንጓዴ አገሯን ታውቁታላችሁ አይደል? ክረምት ላይ ዳመናው ላይ አይታችሁታል ተቀርጾ። አይ ሰው ሞኙ፣ አያሌው ሞኙ ሰው አማኙ ይላል የአገሬ ሰው ሲዘፍን። አሁን በሰማይ ያለውን ባንዲራ ማን ይተከልልናል ብለው ነው ይሄ አያስፈልግም የሚሉ አንዳንዶቹ ያልገባቸው። ከደመናው ላይ የሚቀረጸውን እስቲ ማን ነው የሚያወርደው? ከዚህስ ሊያወርደው ይችላል። በመሰላል ሊያወርደው ይችላል። የሰማዩን ባንዲራ በምን መሰላል ያወርደው ይሆን? ገና አልገባውም እኮ፣ ገና ነው ሰው። የያዘውን እየጣለ ያልያዘውን ይጨብጣል። ኧረ የያዛችሁ። ለዚህ እኮ ነው መድኃኔዓለም እግዚአብሔር አምላክ ለእስራኤል ይቺ በዓል ለዘላለም ናት፣ አትርሷት። ችግር የለም። እኛ ግን ወጣት ሰንበት ምድር ሞቅ ሲል ልታጅብ፣ ሞቅ ሲል ልትቀር ነው። የጥምቀት፣ የመስቀል፣ የአደባባይ በዓል የማንም አይደለም። የእርስ በርስ ግጭት ቢኖር መፍታት እንጂ መስቀልን አላከብርም በዓል አላከብርም እያልክ ከተነጠቅክ በኋላ መመለሻ የለም። ተጠንቀቅ። ሁለቱን የጥምቀትና የመስቀልን ደመራ በዓል በአደባባይ ካላከበርነው እቺ እኮ እናውቃለን። የዛሬ 3 ዓመት ተጨንቀንባታል። እዚህ ላይ ብዙ ነገር ታስቦ ብዙ ታይቶ መድኃኔዓለም ግን ፈቃድ ሆኖ ከዚህ እስከዚህ ድረስ አሰፋው። የሚያውቅ ያውቀዋል። ይህን ዕድል ተጠቀምበት። ወደ ኋላ አትበል፣ አትሽሽ። ለማን ልትሰጠው ነው በዓሉን? ምሰል ጥሪያቱን ያዝ፣ የራስህን ጠብቅ። አንተ ካልጠበቀው ማን ሊጠብቅልህ ነው? አባቶቻችን ለእኛ ሰጥተዋል። እኛ ለማን እንስጠው? ተረከብ፣ ያንተ ነው። ዳር ተመልካች አትሁን። መስቀሉ ያንተ ነው። ጥምቀቱ ያንተ ነው። በዓልህ ነው። በዓልክሙ ይእቲ፣ ይህች የእናንተ በዓል ናት ያለው ለዚህ ነው እግዚአብሔር አምላክ። ይህንን ስናየው ባንዲራው ቀይ፣ ቢጫ፣ አረንጓዴው ይኸው እዚህ ላይ ተቀምጧል። ኧረ እግዚአብሔር ይመስገን። መሀል ላይ የሚለጠፍ ነበር፣ የለም ዛሬ። ይህን የተለጠፈውን አንሳ አሁን። ንጹህ ባንዲራ። ምክንያቱም ስለ ባንዲራው አልፈራም አላፍርም ይላል። እሰይም ቀሴ በውስተ ደመና ብሎ እግዚአብሔር ለኖህ በኦሪት ዘፍጥረት ምዕራፍ 8 ላይ ሰጥቶታልና ሰማያዊ እኮ ነው ይሄ። ታዲያ ያን መስቀል አይሁድ የተሰቀለበትን ዕውር ሲያበራ ለምጻም ሲያነጻ ሙት ሲያነጻ አይሁድ ቀንተው ቀብረው 3 ዓመት ካቆዩት በኋላ፣ ማነው 3 ዓመት ታምራት አደረገ። በሦስተኛው ዓመት ቀበሩት፣ ጉድፍ ጣሉበት። ባጭሩ 300 ዘመን ጉድፍ ለብሶ ኖረ። ከዚህ በኋላ እግዚአብሔር እሌኒን እና ልጇ ቆስጠንጢኖስን አስነሳ። አስነስቶ መስቀል ከተቀበረበት ዛሬ እንዲወጣ ደመራው ተደምሮ ጢሱ ሰግዶ፣ ለመስቀል እኮ ጢስ ይሰግዳል። ጢስ ሰግዶለታል። እንኳን እኛ ሰግዳለን፣ ሰግድለታለን፣ እናመሰግነዋለን። አዎ፣ ከዛ በኋላ መስከረም 17 ቀን ደመራው ተደምሮ ሲለኮስ ጢሱ ሄዶ መስቀሉ ተቀበረበት ላይ ሲያርፍ እሌኒ ንግሥት ያን ምልክት አድርጋ አስቆፈረችው ነው። ባጭር ባጭር ነው ታሪኩ፣ አናበዛው። ያ መስቀል፣ ቅዱስ መስቀል ዛሬ የት ነው ያለ ወደሚለው ብንሄድ እውነት ነው። እውነተ ልብ ኢትዮጵያና ኦርቶዶክስ ተዋሕዶ ሃይማኖት እኮ መስቀልና ማተብ ናቸው። መስቀልና ማተብ ናቸው። መስቀል ማተብ ነው የሚኖር አብሮን የማይወልቅ። በእጃችን የምንይዘውን ማታ ማታ እናኖረዋለን፣ እናስቀምጠዋለን። የአንገት ማተባችን መስቀል ግን ይለቃል አይለቅም? ይወልቃል አይወልቅም? አይወልቅም። ኢትዮጵያና መስቀሉ ታቦቱ ማተብና መስቀል ናቸው። እንዴት በሉ? መስቀል በሌላው ዓለም ይከበራል፣ በኢትዮጵያ ግን ለየት ይላል። እንዴት? በእጃችን ይዘን ከቤተ መቅደሳችን አስቀምጠን ግሸን ላይ መስቀሉን አስቀምጠን ነው የምናከብረው። እዚሁ እኮ ነው ያለ፣ እዚሁ original ትሉት የለ። በኢትዮጵያ የሚከበረው መስቀል እኮ original ነው ማለት መስቀሉ እዚህ ነው ያለ ማለት ነው። ታቦቱን ስናወጣ ጥምቀት ስናከብር ስንሸከም ታቦቱ አክሱም ነው ያለ። ታቦቱን በራሳችን ተሸክመን መስቀሉን በእጃችን ይዘን ስናከብር ሌላው ዓለም ይህን ዕድል አያገኘውም። ያከብራል፣ አዎ በዓል፣ ታቦት ግን የላቸውም። መስቀል ያከብራሉ፣ መስቀሉ ግን ኢትዮጵያ ነው ያለ። አየሁ አዲያን የጥምቀት መስቀል የጥምቀት ታቦት ተሸክመን የምናከብረውን በዓል የመስቀል መስቀል ይዘን የምናከብረውን በዓል ማን ነው የሚያደበዝዘው? ማን ነው የሚያዳክመው? ማን ነው እንዲቀዘቅዝ የሚያደርግ? አስተውል ትውልድ፣ እንዳታቀዘቅዘው። ሞቅ ሞቅ አድርገው፣ ደመቅ ደመቅ አድርገው፣ ታቦቱን አጅበው። ይሄ መስቀሉ እንደ ዛሬ ወጥተህ አክብረው እንደዚህ አሁን ዛሬ ደስ አይልም? እንደዚህ መስቀል አደባባይ ላይ የማን መሰለህ? ያንተ ነው። ፈሪ አትሁን። እኛ እስካለን እስክንሞት ድረስ አለን። ደማችን ጠብ ይላል። የጥምቀት የመስቀል በዓል ደማችን እዚሁ ላይ ካልፈሰሰ በምንም ታምር አይቀርም። ተወደድም ተጠላም፣ ተወደድም ተጠላም በሃይማኖታችን አናፍርም። በሃይማኖታችን ወደኋላ አንልም። አሁንም ጀምሮ፣ አሁንም ጀምሮ አንገቴን እሰጣለሁ። በምንም ታምር አይዞህ፣ ካከበርከው ትከብራለህ። ከፈራ ፈሪ ፈሪ እኮ አያመልጥም። ፈሪ እኮ አያመልጥም። ስለዚህ በዓሉ የሰላም በዓል ይሁንልን። የከበረ በዓል ነው። ትልቅ በዓል ነው። እግዚአብሔር ከሁላችን ጋር ይሁን። አንዳንድ ጊዜ ቁጭት ያናግራል። አዎ፣ ሰው እኮ እያወቀም ሳያውቅም አንዳንድ ጊዜ ይሳሳታል አይደል? አዎ፣ ማወቅ መጠንቀቅ። ሃይማኖት እስከዚህ ድረስ ናት። ሃይማኖት እስከዚህ ድረስ ስለሆነች በምንም ታምር ወደኋላ አይባልም። የጥምቀትን የመስቀልን በዓል አደራ ጠብቁ። በዓላችሁ ይህች ናት። ወስብሐት ለእግዚአብሔር። ይቆየን።